ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የነሐሴ 10 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። ከዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በቅድሚያም አርዕስቶችን። የትምህርት ሚኒስቴር አነጋጋሪ እርምጃ መውሰዱ ተሰምቷል። እርምጃው ምንን የተመለከተ ነው? አብራችሁን ስትቆዩ የምትሰሙት ይሆናል። በመዲናዋ ያሉ በርካታ ዛፎች እየተቆረጡ ነው ተብሏል። ዛፎቹ የተቆረጡበትን ምክንያት የምንነግራችሁ ይሆናል። በመዲናዋ የሚገኙ የሕዝብ ትራንስፖርቶችን የተመለከተ አስገራሚ መረጃም ተሰምቷል። በዝርዝር የምናቀርብላችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ በምዕራፍ 2 የምሽት ቢዝነስ ዜና ዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችን አካተናል። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው። ዲጂታል የፖስታ ሳጥን አገልግሎት በቅርቡ ይጀምራል ተባለ። የኢትዮጵያ ፖስታ አገልግሎት ዘመኑን የዋጀ አገልግሎት መስጠት የሚያስችል እሴት የተጨመረበት የዲጂታል ፖስታ ሳጥን በቅርቡ ስራ እንደሚጀምር አስታውቋል። የኢትዮጵያ ፖስታ ከጥንት ጀምሮ ከሚታወቅባቸው አገልግሎቶች መካከል የፖስታ ሳጥን አንዱ በመሆኑ እሴት ተጨምሮ በዲጂታል ስርዓት ጥቅም ላይ እንዲውል ይደረጋል ሲሉ ዋና ስራ አስፈጻሚው ዳግማዊ ኃይልዬ ተናግረዋል። በዚህም ደንበኞች ዘመናዊና የተሟላ የዲጂታል ፖስታ ሳጥን አገልግሎት ማግኘት የሚችሉበት አሰራር እየተዘረጋ መሆኑንም አክለዋል። የዲጂታል ፖስታ ሳጥኑ ደንበኞች አድራሻቸውን ሲቀይሩ በፍጥነት የሚያሳውቅ፣ ተቋሙም ያለበትን ቦታ በትክክል አውቆ መልእክቱን በፍጥነት ማድረስ የሚችልበት አሰራር እንደሆነም ተገልጿል። ደንበኞች የተላከላቸውን መልእክት በስልካቸው የሚከታተሉበት እንዲሁም አድራሻቸውን በሚቀይሩበት ወቅት ባሉበት ቦታ የሚደርስ ዘመናዊና ፈጣን አገልግሎት መሆኑም ተነግሯል። የዲጂታል ፖስታ ሳጥን ለደንበኞች ተጨማሪ ክፍያ የማይጠይቅባቸው ሌሎች ጥቅል አገልግሎቶችን መያዙን የገለጹት ዋና ስራ አስፈጻሚው ሰዎች በዕለት ተዕለት ኑሯቸው ከሚጠቀሟቸው አገልግሎቶች አንዱ መሆኑንም ጠቅሰዋል። አገልግሎቱ የመጨረሻ የጥራት ማረጋገጫ ፍተሻ ላይ መድረሱን በመጥቀስ እስከ መስከረም 2018 ዓ.ም መጨረሻ ድረስ ይፋ ይደረጋል ሲሉም ተናግረዋል። የመኖ አቅርቦት አምራቾችን አቅም ለማሳደግ እየተሰራ ነው ተባለ። የመኖ አቅርቦት አምራቾችን አቅም ለማሳደግ የኢትዮጵያን የእንስሳት ሀብት ልማት ታሳቢ ያደረገ ድጋፍ እየተደረገ እንደሚገኝ ግብርና ሚኒስቴር አስታውቋል። የእንስሳት እምቅ ሀብትን በመጠቀም ዘርፉን ለማሳደግ ወሳኝ የሆነውን መኖ ለማቅረብ የሚያስችሉ ተግባራት እየተከናወኑ መሆኑን በሚኒስቴሩ የእንስሳትና አሳ ሀብት ልማት ዘርፍ የመኖ ሀብት ልማት መሪ ስራ አስፈጻሚ አርአያ አብርሃም ተናግረዋል። በተጨማሪም በተለያዩ ክልሎች የሚገኙ 168 የመኖ ማቀነባበሪያ ኢንዱስትሪዎችን የመኖ ምርትን በስፋት እንዲያመርቱ እየተደረገ እንደሚገኝ አመልክተዋል። ስራ አስፈጻሚው ኢንዱስትሪዎቹ የመኖ ማምረቻ ማሽነሪዎችን ከውጭ ከማስገባት ይልቅ በሀገር ውስጥ ተኪ ምርት አማካይነት የሚሰሩ ማሽነሪዎችን መጠቀም እንዲችሉ ከኢንዱስትሪ ሚኒስቴር ጋር ሲሰሩ መቆየታቸውንም ጠቁመዋል። የተመጣጠነ የመኖ ምርት በማምረት ላይ የሚገኙ ኢንዱስትሪዎች በበኩላቸው የተቀነባበሩ የመኖ ምርቶችን በማምረት ለህብረተሰቡ ተደራሽ የማድረግ ስራ በመስራት ላይ መሆናቸውን ገልጸዋል። በመኖ ማምረት ሂደት ከዘርፉ ተዋናዮች የምርት ግብዓት አቅርቦቶችንና የመሰረተ ልማት ጥያቄዎች እንዳሉም እንዲሁ ገልጸዋል። የጉማራ እንስሳት መኖ ፋብሪካ በቀን 1660 ኩንታል መኖ እንደሚያመርት የፋብሪካው የንግድ መምሪያ ስራ አስኪያጅ ዶክተር አንድነት አሰፋ ገልጸዋል። ከምርት አይነቶቹ መካከል የዶሮ፣ የከብት፣ የበግ፣ የፍየልና ለሌሎች እንስሳት የሚውሉ የተቀነባበሩ ተጠቃሽ መሆናቸውንም አስታውቀዋል። ኢንዱስትሪው እየሰራቸው ካሉ ተግባራት መካከል ለእንቁላል ጣይ፣ ለቄብ ዶሮ፣ ለወተት ላሞችና ለሚደለቡ ከብቶች የሚሆኑ መኖዎችን ማምረት ይጠቀሳልም ተብሏል። የህንፃ መስታወት በሰዎች ዓይን ላይ ጉዳት ሲያደርስ በሕግ እንደሚያስጠይቅ ተነገረ። የህንፃ መስታወት የሰዎች ዓይን ላይ አንጸባርቆ ጉዳት ቢያደርስ የህንፃው ባለቤትና በህንፃው ግንባታ ወቅት የተሳተፉ አካላት ሊጠየቁ እንደሚችሉ የህግ ባለሙያዎች ተናግረዋል። ኃላፊነትን በትክክል ባለመወጣት የሚፈጠር ድንገተኛ አደጋ በሕግ ተጠያቂ ሊያደርግ እንደሚችል የህግ ባለሙያ የሆኑት አቶ አቤል ዘውዱ ተናግረዋል። እንደ ባለሙያው ገለጻ ክስ ከመመስረቱ በፊት በመጀመሪያ ጉዳት ማድረሱ በሕክምና መረጋገጥ የሚኖርበት ሲሆን በሕክምና መረጋገጥ የማይችል ከሆነ ደግሞ በሌሎች ደጋፊ ማስረጃዎች መረጋገጥ እንደሚኖርበት አክለዋል። የህንፃው ባለቤት መስታወቱን በሚገጥምበት ወቅት ከደረጃ በታች የሆነ መስታወት ገጥሞ ከሆነ ሰው ላይ ጉዳት ሊያደርስ የሚችል መስታወት በመግጠሙ ምክንያት ጥፋተኛ ተደርጎ ሊወሰድ ይችላልም ነው ያሉት። በህንፃ ግንባታ ወቅት የተሳተፉ ባለሙያዎች ኮንትራክተሩ ወይም አማካሪው ጋር የነበረ ጥፋት ከሆነ ደግሞ እነሱ ሊጠየቁ የሚችሉበት የህግ አግባብ መኖሩን ገልጸዋል። ጉዳቱ ከተረጋገጠ በኋላ ተጎጂው ከዚህ ቀደም የነበረውን የመስራት አቅሙን ምን ያህል ቀንሶታል የሚለው ጥያቄ እንደሚነሳም የህግ ባለሙያው አስረድተዋል። ይህም በሕክምና ባለሙያ ተረጋግጦ የጉዳቱ መጠንና ተጎጂው የሚያገኘው ገቢ ተሰርቶ ለፍርድ ቤት ከማስረጃ ጋር ተደግፎ በማቅረብ ክስ መመስረት እንደሚቻል አብራርተዋል። ከዚህ ባሻገር አንዳንዴ ጥፋተኛ የሆነ አካል የማይኖርባቸው አጋጣሚዎች ሊኖሩ እንደሚችሉም ባለሙያው አንስተዋል። ግብጾች ቢመራቸውም ኢትዮጵያ የጠየቀችው ፍትሐዊ ክፍፍል መሆኑን የታሪክ ምሁሩ ተናገሩ። ግብጾች ቢመራቸውም ቢጣፍጣቸውም ኢትዮጵያ የጠየቀችው ፍትሐዊ የሆነ ክፍፍል ነው ሲሉ የታሪክ ምሁሩ ፕሮፌሰር አህመድ ዘካሪያ ገልጸዋል። እኛ እየተራብንም ቢሆን ጎረቤት ሀገሮችን ውሃ እያጠጣን የነበርን ህዝቦች ነን ሲሉ ፕሮፌሰሩ መናገራቸው ተዘግቧል። ግብጾች መወያየትና መመካከር ጠቃሚ መሆኑን መረዳት አለባቸው ያሉት ፕሮፌሰር አህመድ ህዳሴ ግድብ ግብፅን ውሃ አያሳጣትምም ብለዋል። ኢትዮጵያ የውሃ ድርሻዋን በስርዓት መጠቀም የሚያስችላት ሁኔታ ላይ መድረሷን ጠቅሰው ሰው ያለ ውሃ ስለማይኖር የውሃ ድርሻችንን በስርዓቱ እየጠየቅን ነው ሲሉም ተደምጠዋል። ብዙ ግድቦችን ገድበን አየርን የማይበክል ኃይል ማግኘት እንችላለን ያሉት ፕሮፌሰሩ አሁን ባለው ሁኔታ ኃይሉን ለጎረቤት ሀገራት እያካፈልን ነው ሲሉ አንስተዋል። አባይ ተጠናቆ የምርቃት ሂደት ላይ መሆኑን ጠቅሰው የህዳሴ ግድብ ከሀገራት ጋር ብዙ ትስስሮችን እንደሚያመጣም ጠቁመዋል። ሱዳን ጎርፍ ሲያጥለቀልቃት ስለኖረች ከህዳሴ ግድብ ተጠቃሚ እንደምትሆን በመግለጽ ዓመቱን ሙሉ የተረጋጋ ውሃ እንደምታገኝና በጎርፍ እንደማትጠቃ ተናግረዋል። የግብጽ መሪዎች ቅዠት ኢትዮጵያ ውስጥ የሚዘንበውን እያንዳንዷን የዝናብ ጠብታ የመቆጣጠር ፍላጎት ያላቸው እንደሚመስል ጠቅሰው የኢትዮጵያ ጥያቄ ፍትሐዊ የሆነ ድርሻን የማግኘትና የፈጣሪን ጸጋ ተቋድሳ በጋራ የመልማት መሆኑንም አስረድተዋል። በመዲናዋ ያሉ በርካታ ዛፎች እየተቆረጡ ነው ተባለ። በመዲናዋ ያሉ ዛፎች ስታንዳርዳቸውን ጠብቀው ባለመተከላቸው አብዛኛዎቹ መቆረጣቸውን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ገልጸዋል። ዋና ስራ አስፈጻሚው ይህን የገለጹት በትናንትናው ዕለት የተቋሙን የ2017 በጀት ዓመት አፈጻጸምንና የ2018 ዓ.ም እቅድን አስመልክቶ በተሰጠው ጋዜጣዊ መግለጫ ላይ ነው። ከተማ ውስጥ ያሉ ዛፎች ከኤሌክትሪክ ፖሎች 3 ሜትር በግራና በቀኝ መራቅ እንዳለባቸው የገለጹት ስራ አስፈጻሚው ይህን ስታንዳርድ ባለመጠበቃቸው አገልግሎቱ ላይ ችግር መፍጠራቸውንም ገልጸዋል። በዚህም ተቋሙ የተቆረጡትን ዛፎች ለመተካት እየሰራ ነው ያሉ ሲሆን በበጀት ዓመቱ 100 ሺህ ዛፎችን ለመትከል አቅዶ 80 ሺህ ዛፎች መተከሉንም አንስተዋል። በኢትዮጵያ በተለያዩ አካባቢዎች ለሚከሰቱ የኤሌክትሪክ ኃይል መቆራረጥ 47% የሚሆነውን ድርሻ የሚይዘው ዛፎችና ቅርንጫፎች በኤሌክትሪክ መስመሮች ላይ የሚፈጥሩት ንክኪ መሆኑንም መግለጻቸው ይታወሳል። በመሰረተ ልማት ላይ የሚደርሱ ስርቆቶችና ጉዳቶች የኃይል መቆራረጥ እንዲከሰት የሚያደርጉ ሌሎች ዋነኛ ምክንያቶች መሆናቸውንም ገልጸዋል።
የህዝብ ትራንስፖርት ወደ ዲጂታል የክፍያ ስርዓት ሊገባ ነው ተባለ። በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ከ2018 ዓ.ም ጀምሮ ወደ ዲጂታል ክፍያ ስርዓት እንደሚገቡ የአዲስ አበባ ትራንስፖርት ቢሮ ገልጿል። የመዲናዋን የትራንስፖርት አገልግሎት ለማዘመን የሚያስችሉ የአሰራር ማሻሻያዎች ተግባራዊ የተደረጉ መሆኑን የቢሮው የኦፕሬሽን ዘርፍ ምክትል ኃላፊ ዳኛቸው ሽፈራው ገልጸዋል። ቢሮው የትራንስፖርት ስርዓቱን በቴክኖሎጂ የማዘመን ስራ በቬሎሲቲና በከተማ አውቶቡሶች መጀመሩን ጠቅሰው ተቋማቱ በተለያዩ የዲጂታል አማራጮች አገልግሎት እየሰጡ መሆኑን ገልጸዋል። በዚህም ከ2018 ዓ.ም ጀምሮ የብዙሃን ትራንስፖርት የሚሰጡ የከተማ አውቶቡሶችን ጨምሮ በመዲናዋ የትራንስፖርት አገልግሎት የሚሰጡ አብዛኛዎቹ ተሽከርካሪዎች ወደ ዲጂታል ክፍያ እንደሚገቡም አስታውቀዋል። የቬሎሲቲ ባስ ካፒቴኖች በበኩላቸው የስማርት ካርድ ጥራትና ደረጃውን የጠበቀ ቀልጣፋ የትራንስፖርት አገልግሎት ለመስጠት ማስቻሉን ጠቁመዋል። አገልግሎቱ ለተጠቃሚዎችና ለአሽከርካሪዎች ከሚሰጠው ጥቅም ባሻገር ለስራቸው ቅልጥፍና ከፍተኛ አስተዋጽኦ ማበርከቱንም ተናግረዋል። 147 የዩኒቨርሲቲ የትምህርት ፕሮግራሞች ወደ 57 ታጠፉ። በኢትዮጵያ በዩኒቨርሲቲ ደረጃ ይሰጡ የነበሩ 147 የትምህርት ፕሮግራሞችን ወደ 57 ማጠፉን የትምህርት ሚኒስቴር አስታውቋል። ሚኒስቴሩ ይህንን ያስታወቀው ለሁሉም ዩኒቨርሲቲዎች በላከው ደብዳቤ ሲሆን በዚህም የፕሮግራሞችን ስያሜ ማስተካከያና ስርዓተ ትምህርት ክለሳ ማድረጉን በደብዳቤው ጠቅሷል። ፕሮግራሞቹን በማስተካከልና በማጠፍ በአዲስ የፕሮግራም ስያሜዎች እንዲዋሃዱ በመደረጉ የዜጎችን መጉላላትና የሀብት ብክነትን ይቀንሳልም ተብሏል። ሚኒስቴሩ ከሰኔ 2014 ዓ.ም እስከ ግንቦት 2017 ዓ.ም ድረስ በከፍተኛ ትምህርት የሚሰጡ ተቀራራቢ ይዘትና ስያሜ የነበራቸውን ፕሮግራሞች በመለየት ከተለያዩ ዩኒቨርሲቲዎች የተውጣጡ ባለሙያዎች በተገኙበት ተከታታይ ወርክሾፖችን ማካሄዱ ተሰምቷል። በዚህም 147 ፕሮግራሞችን ወደ 57 በመጠቅለል አዳዲስ ስያሜዎች እንዲሰጣቸው መደረጉ ተገልጿል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የገበያ ሚዲያ መረጃዎች ጋር መልካም ምሽት እንዲሆንላችሁ ተመኘን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።